አባት ተብሎ ስያሜና ማዕረግ እስኪሰጣቸው ድረስ ግን የሃይማኖት እውቀት ያላቸው አባቶች አሉ። ስለ ሃይማኖት ጠለቅ ብለው በደንብ የሚያውቁ፣ ለእያንዳንዱ ጥያቄዎች መልስ የሚመልሱ ደግሞ የሃይማኖት አባቶች አሉ። እነሱ ጋር ግን ጎራ ብሎ መጠየቅስ ትክክል አይደለም ወይ? የራስ አመለካከት ብቻ ከአንድ ነገር ያስወጣል ወይ? እምነትን የሚያክል ነገር መረዳት ያለብህ አንብበህ ነው። ከማንበብ ባሻገር ደግሞ በዛ ነገር ላይ እውቀት ያላቸውን ሰዎች ጠይቆ ከመረዳትም ነው። ያን ነገር አድርገሃል ወይስ የራስህን ምልከታ ወሰድክ፣ በቃኝ ብለህ ወጣህ?
መልካም ሶፊዬ፣ እንዲያብራሩልኝ አድርጌያለሁ። ጊዜ ወስደንም አውርተናል ከእምነት አባቶች ጋር። ነገር ግን የሚመለሱልኝ መልስ ለእኔ አሳማኝ አይደለም። በቃ ተከተል ተከተል ነው። ገብቶሻል? ግን ምንድነው እኔ ያን ነገር ሳደርግ ጸሎት አድርጌ ነው ማደርግ ያለሁት። እኔ ተገለጸልኝ። እኔ ማንበብ ጀመርኩ፣ እኔ ማወቅ ጀመርኩ። ገብቶሻል?
ስለዚህ የነበርክበት እምነት አላሳመነህም። ስለዚህ መጽሐፍ ቅዱስ በመራህ መልኩ ደግሞ የፕሮቴስታንት እምነት ተከታይ መሆን አለብኝ አልክ። የዛ እምነት ደግሞ ተከታይ ሆንክ። እስኪ እናንሳው እንግዲህ ከኦርቶዶክስ እምነት አሁን ባልካቸው ምክንያቶች ወደ ፕሮቴስታንት እምነት ጋር ነው ልቤን የሚያረጋጋው ነገር ያለው ብለህ ወደዛ ሄድክ። ታዲያ ምን ነው እዛም አልከረምክም?
ሶፊ፣ እንትን ነው፣ ስሄድ ደስ ብሎኝ ነበር የገባሁት እውነት ለመናገር ማለት ነው። ምክንያቱም እዛ ጋር ስሄድ ሌላ የሚመለክ ነገር የለም። ኢየሱስ ክርስቶስ ነው አምላክ፣ ኢየሱስ ጌታ ነው ተብሎ ነው የሚመለከው ያለው። እሺ okay፣ ቀጠልን። እኔ አሁን ማንንም አይደለም የማዳምጠው፣ ማንንም አይደለም የምሰማው፣ ነፍስዬን ውስጤን ራሴን ነበር የማዳምጠውና የማነበው። አሁንስ ቦታው ነው ወይ? ረጅም ጊዜ አብረን ተጉዘናል። ረጅም ጊዜ አብረን ተጉዘናል። የተወሰነ ነገሮችም አብረን ሰርተናል። ከዛ በኋላ በምን ማመዛዘን ጀመርኩ መሰለሽ? ለእምነት ሲገባ እንደዚህ አይነት ቀሚስ አለ፣ እንደዚህ አይነት ግልጽ ነገር አለ፣ እንደዚህ ደረት መታየት አለ። እምነት ቦታ ላይ ያ ሊሆን አይገባም
የሚል አመለካከት አለ።
አዎ፣ ወር ደግሞ መለያየትም መቻል አለባቸው ሴትና ወንድ። አብረን እነዚህ ጋር እያመለክን አብረን የሆነ ነገር እያለ እንዴ ሰዎች ነን እኮ አይደል? ብዙ ነገር ይኖራል። ከዛ በኋላ ምን ማመዛዘን ጀመርኩ ደግሞ ወጣውና ማለት ነው ሰዎችን ማመዛዘን ጀመርኩ። አሁንም እዛ ጋር ምንም እርካታ አላገኘሁም ሳይም ማለት ነው። ሰው ምንድነው ያለብኝ እንደገና አሁንም ማንበብ መቀጠል እንዳለብኝ ነበር ያመንኩት። ከዛም በኋላ ኡመር እሸት የሚባል ዘመድ አለኝ።
እኔ እሱ ጋር ሳንደርስ አንድ ጥያቄ አለኝ። እንግዲህ መጀመሪያ እኮ የተነሳህበት አላማና ፍለጋ የነበረው አንድ አምላክን ፍለጋ ነው። ስለዚህ አንድ አምላክ ያለው እዚህ ነው ብሎ ውስጥህ ካመነ በኋላ የሰዎች አመለካከት፣ የሰዎች የምስጋና ስርዓት ሊሆን ይችላል፣ የአምልኮ ስርዓት ምንም ይሁን ምን እነሱ በራሳቸው መንገድ በገባቸው ልኩ እያመለኩ ነው አይደል? አምላክ ይላሉት ነገር። ስለዚህ አንተ ደግሞ የምትፈልገው የአማኞቹን ሁነት ወይ ደግሞ የአማኞቹን የማመን ስርዓቱ ምናምን ሳይሆን አንዱን አምላክ ነው ስትፈልግ የነበረው። ስለዚህ አንዱን አምላክ ካገኘኸው ወዲህ የሰዎች እንቅስቃሴ ለምን ጥያቄ ፈጠረብህ?
አይደለም እዛ ጋር ከስርዓቱ ውጪ ደግሞ ማለት ነው አምላክነቱን የማገኝበት፣ አምላክነት መሆኑን የሚያረጋግጥ ማስረጃ የሚሆን ትክክለኛነቱ እዛ ጋርም ይጎላል። ገብቶሻል? አይደለም ነፍሴም አላመነችበትም። እያነበብኩም በጠለኩ ቁጥር እንዳልሆነ እዛ ጋርም ትክክለኛው አምላክ እንዳልሆነ ተረዳሁኝ። በዛው አጋጣሚ የሚገርምሽ ነገር እዛኛው እምነት ላይ ሆኜ ማለት ነው እዚህ ሙስሊም ለሆኑት ዘመዶቼ እጸልይ ነበረ።
ኦ፣ ፕሮቴስታንት ከሆንክ በኋላ ምን ያህል አመት ቆየ ፕሮቴስታንት እምነት ውስጥ?
አንድ 2 አመት አካባቢ እንደዛ።
2 አመት። Choir ነበርክ?
አዎ።
ድምጸ መረዋ ነህ ነው?
አይደለም፣ እንደዚህ በ mass አንድ ላይ እንዘምር ነበር እና እጸልይላቸው ነበር እንዲመጡ እንዲመለሱ። ምክንያቱም ለምን መሰለሽ እኔ እንደገባው ነው የምልሽ የተራብኩትን ያ እውነተኛው አምላክ ማን ነው የሚለውን ነገር ፈልጌ ያገኘሁት መስሎኛል። So እነሱም አላገኙትም፣ ሙስሊም ሰዎች ሁሉ አላገኙትም እና እውነተኛውን አምላክ እንዲያገኙት ወደዚህ አምጣቸው ወደ አንተ፣ ምክንያቱም ሌላ ነገር ነው እያመለኩ ያሉት አንተን አይደለም የሚል ነገር ነበረ። ሳየው ስቀጥል ስቀጥል የሚነበብ ነገር ማምጣት ጀመርኩኝ። የተለያዩ ነገሮችን መጋበዝ ጀመርኩኝ። ሲዲዎችን እያመጣ ይጋብዝ የነበር ኡመር እሸቱ። ከዛ መሳብ ጀመርኩ፣ ማየት ጀመርኩኝ። ጊዜ ሰጥቼ ደግሞ ወደዚህ ማንበብ ጀመርኩኝ፣ መረዳት ጀመርኩኝ። በፊት fight አረግ የነበረው መልስ መልስ የነበረው ማለት ጸጥ ይበልጥም ሆነ ማዳመጥ ጀመርኩ፣ ወደ ውስጥ የማስገባት ጀመርኩኝ። ያለ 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 መጨረሻ ላይ አንድ መጽሐፍ ጋበዘኝ።
መጨረሻ ላይ አንድ መጽሐፍ ጋበዘ ኡመር።
ኡመር እሸቱ።
መጽሐፉ ምንድነው የሚለውን ደግሞ ስንመለስ፣ እሱም መጽሐፍ ምን አይነት መጽሐፍ ነው ስንመለስ ነው በሰፊው እናነሳዋለን።
መርሐባ።
አብራችሁን ቆዩ።
አልሐምዱሊላህ ሽኩር ካለታ ከላይ ከታቹ ከየት እንደታ ለጠራው ጌታ አጀብ እዝነቱ ሞልቶ የሚፈሰው።
እያለ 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 መጨረሻ ላይ አንድ መጽሐፍ ጋር ደርሰን ነበረ።
አዎ፣ ይህ መጽሐፍ የሳዲቅ መሐመድ አህመድ ይባላል አዘጋጁ።
ምን መጽሐፍ ነው? አቡ ሀይደር።
አቡ ሀይደር፣ አዎ። ላለመደናገር ማመሳከር ይላል።
ላለመደናገር ማመሳከር የተሰኘ መጽሐፍ እንግዲህ ይታወቃል። የኡስታዝ አቡ ሀይደር ወይም ደግሞ ሳዲቅ መሐመድ መጽሐፍ ነው። የንጽጽር መጽሐፍ ነው። ምናልባት በዚህ አጋጣሚ ጥያቄዎች አሏችሁ። ምንጩ እውነተኛ ከሆነ የራስ ፍልስፍና ሳይሆን የመጽሐፍ ቅዱስ ጥቅስና የቁርአን ጥቅስ ነው ያለበት አይደለ? ሁለቱን እንግዲህ ያማከለ ንጽጽሩ ማንበብ ትችላላችሁ። ገበያ ላይ ያላችሁ ላለመደናገር ማመሳከር ይሰኛል። በዚህ አጋጣሚ ጋብዣችኋለሁ። አሁን እናንሳ እስኪ፣ አንተ ጋር ደረሰ ይሄ መጽሐፍ፣ አነበብከው?
አነበብኩት። ጊዜ ወሰድኩና አነበብኩት። እንዳልኩት በፊትም ያው መጽሐፍ ቅዱስን አይታይ አንብቤ ነበርና ይህንን አመጣልኝ። ይህንን ማንበብ ጀመርኩኝ። ብዙ ያላወኳቸውን ነገሮች አሳወቀኝ ከመጽሐፍ ቅዱስ ላይ። ነግሬሽ ከምታምኝና አንብበሽ ከምታምኝ የት ነው የሚቀርበው ለአንቺ?
አንብቤ።
ካላስ እኔም ማንበብ ወደድኩኝና ይህንን አነበብኩት። ይህ ደግሞ ተንትኖ ማለት ነው እያንዳንዱን ነገር ላይ ከነ ማስረጃው አስቀመጠልኝ። ይህን ስጨርስ ነፍሴ አሁንም ወደ የት መሄድ እንዳለባት ጠቆመችኝና ወደ ኢስላም ለመምጣት ወሰንኩኝ። ግን ብዙ ፈጅቶብኛል።
ምን ያህል ጊዜ?
አይ ከባድ ነው። እንደዛኛ እንደሄድኩበት አይደለም፣ አልቀለለኝም። ምክንያቱ በጣም ይከብዳል። የሚገርምሽ ነገር ወስኜ እሄዳለሁ፣ ዝም ብዬ ተዘያይረን ምናምን እመለሳለሁ። እኔ እኮ የሄድኩት ሻሃዳ ለመያዝ ነው። አሁን እመጣለሁ፣ እንደገና ጁምዓ ጠብቅና እሄዳለሁ።
ማን ጋር ነው የምትሄደው?
ኡመር እሸቱ ጋር።
ኡመር ጋር፣ ጓደኛ ጋር?
አይ፣ ቤተሰብ ነው።
ቤተሰብ ነው። አሀ፣ እሱ ጋር ትሄዳለህ።
ዘመድ ነው።
ሻሃዳ ለመያዝ ወስነህ ትሄድና ልክ አጠገቡ ስትደርስ ግን አይ ብለህ ትመለሳለህ።
እመለሳለሁኝ። ከዛ የሆነ ሰዓት ላይ